ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወአስሐቢሂ ወመን ዋላህ። አላሁመ ላ ዒልመ ለና ኢላ ማ ዐለምተና ኢነከ አንተል ዐሊሙል ሐኪም። ያ ሙዐሊመ አደም ወኢብራሂም ዐልምና ወያ ሙፈሂመ ሱለይማን ፈሂምና። ወአዑዙ ቢከ አላሁመ አን አቁለ ፊከ ማ ለይሰ ሊ ብሂ ዒልሙን ፈአዲለ ወኡዲል። አማ በዕድ። አሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ። ይህ ቁጥር 276 ከተማሪዎች ለሚመጡ ጥያቄዎች መልስ የሚሰጥበት የዛዱል መዓድ ፈታዋ ነው። ዛሬ ከምናያቸው ጥያቄዎች የመጀመሪያው ሙስሊም ሆነው በማወቅም ሆነ ባለማወቅ በአላህ ላይ ሽርክ ለሚያደርጉ ድሃ ሰዎች እያወቅናቸው ሰደቃ ወይም ዘካ ብንሰጣቸው ይሆናል የሚል ጥያቄ ነው። ሰደቃ ለማንኛውም ሰው መስጠት ይቻላል። ግዴታ የሆነውን ሰደቃ ወይም ዘካ ግን ሙሽሪክ መሆኑ ካፍር መሆኑ በእርግጠኝነት ለሚታወቅ ሰው አይሰጥም። ለሙስሊም ነው የሚሰጠው። تؤخذ من أغنيائهم وترد إلى فقرائهم ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። ዘካ ከሙስሊም ባለሀብቶች ተወስዶ ለሙስሊም አቅመ ደካሞች የሚሰጥ ነው ብለዋል። ሙስሊም ለሆነውም ላልሆነውም በጎ ፈቃደኝነት የሚወጣ የሚሰጥ ሰደቃን መስጠት ይቻላል። የእስላም ማዕዘን መሰረት የሆነውን ግዴታውን ዘካ ግን ሙሽሪክነቱ ካፊርነቱ ለተረጋገጠ ሰው አይሰጥም። ሙስሊም ከመሆኑ ጋር አንድ ሰው አንዳንድ ሽርኮችን ስለሚሰራ ብቻ ሙሽሪክ ይባላል ማለት አይደለም። የሚሰራው የሽርክ አይነት ከእስላም የሚያስወጣው ነው ወይስ መለስተኛው ሽርክ ነው? ሽርክ መሆኑን አውቆ ነው የሚሰራው ወይስ ሳያውቅ የሚለውን ቀድሞ ማጣራት ያስፈልጋል። የሚሰራው ሽርክ ትልቁ ከእስልምና የሚያስወጣው ከሆነ ሽርክ መሆኑንም በማስረጃ በሚገባው መልኩ አስረድተውት ሽርክ መሆኑን ተረድቶም እምቢ ካለ ለእንደዚህ አይነቱ ሰው አይሰጥም። ሽርክ መሆኑን ሳያውቅ ለሚሰራ ሰው ከማሳወቅ ጋር ከመምከር ጋር መስጠት ይቻላል። ሌላኛው ጥያቄ አንድ ዘመዴ 17 ዓመት በፊት በረመዳን ሚስቱን ተገናኝቶ ነበረ። ሐራም መሆኑን አያውቅም ማስፈጠሩን እንጂ። ሰውየው ቀዷውን ሳያወጣ ሞተ። ምን ማድረግ አለብን? መመለስ ይቻላል የሚል ጥያቄ ነው። ሐራም መሆኑን አያውቅም ማስፈጠሩን እንጂ ብዙ ግልጽ አይደለም። ማስፈጠሩን ካወቀ መከልከል ግዴታው ነው። ጾምን የሚያፈርስ መሆኑን እስካወቀ ድረስ ጾም የሚያፈርሱ ነገሮች ሁሉ በጾም ሰዓት ሐራም ናቸው። ምግብ መብላት በጾም ሰዓት ክልክል ነው። መጠጣትም እንደዚሁ፣ ግብረ ስጋ ግንኙነት ማድረግም እንደዚሁ። በጾም ሰዓት ግብረ ስጋ ግንኙነት ማድረግ ጾም እንደሚያፈርስ ካወቀ ከፋራ አለው፣ ቅጣት አለው የሚለውን አለማወቁ ከተጠያቂነት አያድነውም። ስለዚህ ከፋራ ማውጣት ግዴታው ነው። እሱ በህይወት ከሌለ ቤተሰቦቹ ከፋራ ሊያወጡለት ይገባል። 2 ወር አከታትሎ መጾም በበቂ ምክንያት ካልቻለ 60 ምስኪን ማብላት ነው። ግዴታ የሆነ ጾም ያለበት ሳይጾም የሞተ ሰው ቤተሰቦቹ፣ ዘመዶቹ፣ ወዳጆቹ ሊጾሙለት ይችላሉ። ጾም ያለበት የሞተ ወልዩ የሱ ቅርብ ረዳቱ ሊጾምለት ይችላል የሚሉ የነቢዩ ዓለይሂ ሰላቱ ወሰላም ሐዲሶች አሉና ቤተሰቦቹ ከቻሉ አንድም ሰው ይሁን በዛ ያለ ሰው ሊጾምለት ይችላል። ነገር ግን ይህ የቅጣት የከፋራ ጾም ሙተታቢዕ መሆን አለበት፣ በተከታታይ መሆን አለበት። ስለዚህ አንድ ሰው አከታትሎ ለ2 ወር መጾም፣ ይሄን ማድረግ ካልተቻለ ደግሞ አንድ ሰው 10 ቀን ወይም 15 ቀን፣ ሌላ ሰው ከሱ ቀጥሎ ወዲያው 10 ቀን፣ 15 ቀን፣ 20 ቀን ተከፋፍሎ ይቻላል። 60 ወይም 30 ሰዎች በአንድ ቀን ወይም በሁለት ቀን መጾም አይችሉም። አከታትሎ የሚባል አይነት ለሞተ ሰው የሚጾም ጾም ሲሆን ማከታተሉ ሸርጥ ያልሆነበት ጾም ከሆነ ባለበት የጾም ቀን ልክ ብዙ ሰዎች በአንድ ቀን ቢጾሙ ችግር የለውም። አከታትሎ የሚባል አይነት ጾም ሲሆን ግን በአንድ ቀን ከአንድ ሰው በላይ መጾም አይችልም። አንድ ሰው የቻለውን ያክል ጾሞ እሱ ካቆመበት ሌሎች ቀጥለው ዘመዶቹ ተባብረው ሊጾሙለት ይችላሉ፣ ግዴታ ጾም እስከሆነ። ይህም ማድረግ ካልቻሉ ደግሞ 60 ምስኪን ያበሉለታል። ሌላኛው ጥያቄ እኔ ረመዳን መጾም የጀመርኩት 17 ዓመቴ ነው። አንድ ሰው በስንት ዓመቱ ነው ጾም የሚወጅብበት አላውቅም ነበረ። የስንት ዓመት ቀዷ ነው ያለብኝ? ቀዷ ማውጣትስ ካለብኝ የስንት ዓመቱ ነው የምጾመው? ጀዛኩሙላህ ኸይር የሚል ጥያቄ ነው። ህፃናት ልክ እንደ ሶላት 7 ዓመት ሲሞላቸው 8ኛ ዓመታቸውን ሲይዙ ጹሙ ተብለው ይታዘዛሉ በወላጆቻቸው። 10 ሲሞላቸው እንዲጾሙ የበለጠ ጠንከር ተደርጎ ትዕዛዝ ሊሰጣቸው በተወሰነ መልኩ ሊቀጡም ጭምር ይገባል። ጾሙን ይጀምሩታል። በጣም ከራባቸው ይጎዳሉ ከተባሉ መብላት ይችላሉ በዚህ እድሜ። ለአካለ መጠን ሲደርሱ ግን መጾሙ ግዴታ ይሆንባቸዋል፣ አማራጭም አይኖረውም። በህመምና አዋቂ ላይ ሊገጥሙ የሚችሉ በጊዜው እንዳይጾሙ የሚያደርጉ ምክንያቶች እስከሌሏቸው ድረስ። መቼ ነው አንድ ሰው ጾም ተብሎ በግዴታነት የሚታዘዘው? ከ8 ዓመት ጀምሮ እስከ 10 እስከ 11 12 እንዲጾሙ ይደረጋል። ከዛ በኋላ ለአካለ መጠን የመድረስ ምልክቶች ከታዩባቸው መጾሙ ግዴታ ይሆንባቸዋል። ባለመጾማቸው ወንጀለኛ ይሆናሉ። ለአካለ መጠን እስካልደረሱ ድረስ ለማበረታታት ለማለማመድ ነው ጾሙ የሚባሉት። በ8 በ9 በ10ም ከዛም በላይ ለአካለ መጠን እስኪደርሱ ድረስ። ለአካለ መጠን ከደረሱ ግዴታ ይሆናል። አለመጾማቸው ወንጀለኛ ያደርጋል። ቤተሰቦቻቸውም ጾሙ ብለው ባለማስገደዳቸው ወንጀለኛ ይሆናሉ። በምንድን ነው ለአካለ መጠን የሚደርሱት? እድሜያቸው 15 ዓመት ከሞላ ወንድም ይሁን ሴት፣ ወይም ደግሞ ከሀፍረተ ገላ ዙሪያ ከርደድ ያለ ፀጉር ካበቀሉ፣ አሊያ ደግሞ የዘር ፈሳሽ በስሜት በንዝረት ከወጣቸው፣ ሴት ልጅ ደግሞ ከዚህ በተጨማሪ የወር አበባ ደም ካየች ለአካለ መጠን ደርሰዋል ይባላል። ይሄ በ12ኛው ዓመታቸው ሊሆን ይችላል፣ በ13 በ14 ሊከሰት ይችላል። የዘር ፈሳሽ የመውጣቱ፣ የወር አበባ ደም የማየቱ፣ ከሀፍረተ ገላ ዙሪያ ከርደድ ያለ ፀጉር የመብቀሉ ጉዳይ። እነዚህ እንኳ ቢዘገዩ 15 ዓመት ከሞላ ለአካለ መጠን የመድረስ ምልክት ታይቷል ይባላል። ከዚህ ጊዜ ጀምሮ ሶላትን ቀጥ አድርጎ መስገድ በግዴታነት፣ ጾምን መጾም إلى غير ذلك አዋቂዎችን የሚመለከቱ ህግጋት ሁሉ የሚመለከቱ ይሆናል። ጾም እንደወጀበበት ግዴታ እንደሆነበት ሳይጾም የቆየ ሰው ሁኔታው ይታያል። አዲስ ሰለምቴ ከሆነ፣ ስለ ዲን ማያውቅ ከሆነ፣ አሊያ ደግሞ በረሃ ላይ ጠረፍ ላይ የሚኖር ከሰው ጋር ግንኙነት የሌለው የዲን እውቀት ያልደረሰው አይነት ሰው ሆኖ የእሱ አይነት ሰው ዑዝር ይሰጠዋል የሚባል ሰው ከሆነ ባለፈው ወንጀለኛ አይሆንም፣ እንዳወቀ ቀዷ ማውጣት ይኖርበታል። የእሱ አይነት ሰው ዑዝር አይሰጠውም፣ ለከተማ ቅርብ ነው፣ ለዒልም መንደር ቅርብ ነው፣ ገጠርም ቢሆን ግዴለሽ ሆኖ ነው፣ ዲኑን ቸላ ብሎ ነው ከተባለ ባልጾማቸው ጊዜያት ወንጀለኛም ይሆናል፣ ቀዷ ማውጣቱም ግዴታ ይሆንበታል። በጊዜው ግዴታነቱን አለማወቅ መቀጣቱን ያስቀራል፣ ወንጀለኛ አያስደርግም እንጂ ካወቁ በኋላ ያሳለፉት ግዴታ መፈጸሙ አይቀርም። ስለዚህ ላለፉት ላልተጾሙ ዓመታት በግምት ቀዷ ማውጣት ግዴታ ይሆናል። በምንድን ነው ማውቀው ከተባለ አግለብ ظን አብዛኛው ግምት 3 ዓመት ነው ያልጾምኩት ወይስ 2 ዓመት የሚል ከሆነ ግምት የሚያመዘንበትን፣ አሊያ ደግሞ የበለጠ ደግሞ ጥንቃቄ አድርጎ 4 ዓመት ነው 5 ዓመት ከተባለ የ5 ዓመት፣ 3 ዓመት ነው 2 ዓመት ከተባለ የ2 ዓመት ጾም ቀዷ ማውጣቱ ተገቢ ነው። ሌላኛው ጥያቄ ዘካተል ማል ነበረኝ፣ ወደ ኢትዮጵያ ልልከው ነበረ። የአጎቴ ሚስት ታማለች፣ ለሷ ለመስጠት ፈልጌ ነበር፣ ግን አትሰግድም። አልሰግድም ብላ ሳይሆን ባለማወቋ ነው እና ዘካውን ብሰጣት ይቆጠርልኛል የሚል ጥያቄ ነው። ዘካ የሚገባቸው አይነት ሰዎች ውስጥ የሚመደብ ከሆነ አንድ ሰው ዘካ ይሰጠዋል፣ ቢታመምም ባይታመምም። በመሰረቱ ዘካ የሚገባው ሰው ሆኖ ደሃ ሆኖ አቅመ ደካማ ሆኖ መክፈል ያቃተው ዕዳ ኖሮበት ይህ ላይ ደግሞ ህመም ተጨምሮ ችግሩ ከተባባሰበትም ይሰጠዋል። ታማሚ አጎት ሚስት አጎት ወይም የታማሚዋ ባል ወጪዋን የሚሸፍን ማሳከም የሚችል ከሆነ፣ ልጆቿ ወጪዋን መሸፈን ማሳከም የሚችሉ ከሆነ ስላመማት ብቻ ዘካ አይሰጥም። እሷም ቤተሰቦቿ አቅመ ደካማ ሆነው የሚያስፈልጋቸውን ነገር መሸፈን ማይችሉ ከሆነ፣ ታማም ማሳከም ካልቻሉ ለሕክምና የሚወጣው አስፈላጊ ከሚባሉ ነገሮች ነውና ለእሷ መስጠት ይቻላል። ነገር ግን ለማይሰግድ ሰው ዘካ አይሰጥም። እንድትሰግድ ትመከራለች። አላውቅም ነበረ፣ እሺ ካሁን በኋላ ሰግዳለሁኝ፣ ቢያመኝም ቁጭ ብዬ ጋደም ብዬ የቻልኩትን ያክል መስፈርቱን አሟልቼ እሰግዳለሁ ካለች ይሰጣታል። አልሰግድም ካለች የሶላትን ግዴታነት ከማወቁ ጋር አልሰግድም ያለ ሰው በበርካታ ሐዲሶች መሰረት ይከፍራልና ዘካ አይሰጣትም።
አልሰግድም ብላ ሳይሆን ባለማወቋ ነው የሚለው አጠያየቅም በጣም የሚያሳዝን ነው። ለእሷ ዘካ ስለመስጠት ከመጠየቅ በፊት እሷ ሳትሰግድ እንዳትሞት መጨነቅ ያስፈልግ ነበር። የሶላትን ግዴታነት የሚያውቅ ሰው በሙሉ ሶላት ለማይሰግዱ ሰዎች ዳዕዋ ማድረግ መምከር አለበት በአቅሙ። በእስልምናና በኩፍር መሃል ያለው ልዩነት ሶላት ነው። ሶላትን የተወ ሰው ከፍሯል ተብሏል። ሰዎችን ልንመክር በቻልነው ያክል ወደ ኸይር ተጣሪ ልንሆን ከመጥፎ ነገር አላህን ከሚያስቆጣ ነገር ልናስጠነቅቅ ይገባናል። እዚህ ጋር ማለት የተፈለገው ባለማወቅ እንደሆነ የማሰግደው ከመታወቁ ጋር እሷን ቀድሞ ከማሳወቅ ይልቅ ለእሷ ዘካ መስጠት እችላለሁ ወይ ብሎ መጠየቁ አግባብ አይደለም። ቀድሞ እሷ እንድትሰግድ አድርጎ ከሰገደች ዝም ብሎ መስጠት፣ አልሰግድም ካለች ደግሞ አልሰግድም ብላለች ለእሷ ዘካ ይሰጣል ወይ ነው መሆን የነበረበት ጥያቄ። ሌላኛው ጥያቄ አላህ ዱዓችን የሚቀበልበት ብዙ መንገድ አለው። ከዛ ውስጥ በአዛንና ኢቃም መሃል አንዱ ነው። ከመስጂድ ውጪ ሆነን ባለንበት በማንኛውም ቦታ ሆነን አዛንና ኢቃም እየሰማን ዱዓ ብናደርግ ተቀባይነት አለው ወይስ ከመስጂድ ከወጡ አይቻልም? ይብራራልኝ የሚል ጥያቄ ነው። ነዓም፣ ነቢዩ ዓለይሂ ሰላቱ ወሰላም ዱዓ በአዛንና ኢቃም መሃል አይመለስም ብለዋል። በአዛንና ኢቃም መሃል የሚደረግ ዱዓ አይመለስም ብለዋል። ዱዓ መቅቡል ከሚሆንባቸው ተቀባይነት ተሰሚነት ከሚያገኝባቸው አጋጣሚዎች አንዱ በአዛንና ኢቃም መሃል ዱዓ ማድረግ ነው። መስፈርቱ እስከተሟላ ዱዓ ተቀባይነት እንዳያገኝ የሚከለክሉ ነገሮች እስከሌሉ ድረስ ነው። ማንኛውም ሰው በአዛንና ኢቃም መሃል ዱዓ ስላደረገ፣ ጾመኛ ሆኖ ዱዓ ስላደረገ በማድረጉ ብቻ ዱዓው ይሰምራል ይሰራል ማለት አይደለም። ዱዓ ተቀባይነት እንዳያገኝ የሚከለክሉ ነገሮች አሉ። ዝምድና መቁረጥ፣ ሐራም መብላት ወዘተ። ከነዚያ ከራቀ ነው። የዱዓ አደቦች አሉ። እነዚህ አደቦች ተጠብቀው ከተደረጉ ነው። በአዛንና ኢቃም መሃል ዱዓ መቅቡል ነው። የግድ መስጂድ ውስጥ መሆን የለበትም። መስጂድ ውስጥ ቢኮን የበለጠ ጥሩ ሊሆን ይችላል። መስጂድ የአላህ ቤት ነው። ልብ የሚሰበሰብበት ቦታ ነው። ጆሮ መጥፎ ማይሰማበት፣ አይን መጥፎ ማያይበት፣ የአላህ ባሮች ያሉበት፣ የአላህ ረሕመት የሚበዛበት፣ ሸይጣን የሚሸሸው የሚርቀው ቦታ ከመሆኑ አንፃር መስጂድ ውስጥ ሆኖ ማድረጉ ዱዓው መቅቡል የመሆኑን እድል ያሰፋዋል። ከመስጂድ ውጪም ቢሆን አንድ ሰው ቤት ውስጥ ቢሆን ሱቅ ውስጥ ቢሆን በአዛንና ኢቃም መሃል ዱዓ አድርጎ ከኢቃም በፊት ጀማ የሚወጅብበት ሰው ከሆነ ወደ መስጂድ ይሄዳል። ሶላተል ጀማዓ የማይወጅበት ሰው ከሆነ ባለበት ይሰግዳል። አሻሂድ ዱዓው መቅቡል የሚሆነው መስጂድ ውስጥ ላለ ሰው ብቻ ሳይሆን ለማንኛውም አዛን ለሰማ ሰው።